ቤት ክበቡ ለምን አስፈለገ? በትምህርት ቤቶች ውስጥ የሰላም ክበባት ማቋቋም ያስፈለገ ዋነኛ ምክንያት የሰላም እሴት ግንባታን ስራዎችን በማከናወን ብጥብጥ፣ ሁከት፣ ግጭቶችን ያለመግባባት በውይይት የሚፈቱ እንዲሁም ሀገር ገንቢና ኃላፊነት የሚሰማው መልካም ዜጋ ለማፍራት የሚያስችል በመሆኑ ነው። ፈልጋለሁ። በትምህርት ቤት አካባቢ ትልቅ ስራ ከነሱ ይጠበቃል። ትምህርት ቤት ደግሞ ሲማሩ ከመምህራኖቻቸው የሚወስዱት አለ። አጠቃላይ ከጓደኞቻቸው በረ ዜጋ መፍጠር አለ። እየተደራደሩ እንደገና አስታራቂ ሆነው የአስታራቂነት ስሜት ኖሯቸው የዳበረ እና በጥሩ ስነ ምግባር የተዋጣላቸው ተማሪዎችን መፍጠር ተገቢነት አለው ነው። ከፍተኛ የሀገር ፍቅር ኖሯቸው በብሔር ብሔረሰብ እኩልነት መርሆችን የተላበሰ ዜጋ መፍጠር ይጠበቅብናል ማለት ነው።
ምናልባት በፊትም ነበር፣ ግን አሁን በአዲስ አቋቁሙ በሚል ትምህርት ቤት ላይ ወርዷል። ስለዚህ ስንመለከተው ያው ትምህርት ቤቱ ላይ ተወያይተን መስራት አለብን በሚል ተነጋግረናል። ያው እኛ ጋር የተወሰነ አባላትን መዝግበን አንድ ሁለት ሶስት ቀን ከአባላቱም ጋር ተቋቁመን ስራ አስፈጻሚ የተወሳሰነ ነገር እንትን ብለናል። ግን አንዳንድ ያወከን ነገር አለ እዛ ላይ ስናል፣ አንደኛ አባላት ምዝገባ ላይ ትንሽ ግልጽ ያልሆነልን አሁን ቅድም ሲባል የነበረው በአስተሳሰባቸው በአመለካከታቸው የተሻሉ ተማሪዎች በትምህርታቸው በቃ ሌላውን ማሳመንና ለሌላው አርአያ መሆን የሚችሉ ነገር ነው የተባለው። ግን አንዳንድ ጊዜ ስንመዘግብ እንደው ረባሹ ማንኛውም ተማሪ ይመጣል እና ያለውን ሁኔታ ዞሮ ዞሮ ሰው ካየ ከተማረ በኋላ መለወጥ አለብን በሚል እነዛንም አባላት ውስጥ ያስገባንበት ሁኔታ አለ። ይሄን እንዴት እናየዋለን? ከእናንተ አንዳንድ ነገር ቢባል ነው።
በ supervision ስራውን ገምግመን ደግመን እናሰለጥናለን። ስለዚህ የሰላም ክበብ ብቻ አዋቅረን የስነ ዜጋ ክበብን የምንሰርዝበት፣ የበጎ አድራጎት ክበብን የምንሰርዝበት የለም። ንዑስ ክበብ ሆኖ ይቀጥላሉ ነው ደብዳቤው። ይሄ ነው የሚለው። ንዑስ ክበብ ሆኖ ይቀጥላል። የሰላም ክበብ ግን ቁንጮ ክበብ ነው፣ ዋና ክበብ ነው። በተለይ ከትምህርት ቤቱ አመራር ጋር፣ ከወረዳው ትምህርት ጽሕፈት ቤት ጋር ርዕሰ መምህርን ዘሎ communicate ሊያደርግ ይችላል። ስለዚህ በንዑስ ደረጃ የተዋቀሩ ክበብ ናቸው። ራሱን የቻለ እቅድ አለው። የሰላም የስነ ዜጋ ራሱን የቻለ እቅድ አለው። የተግባባ ነው። በዚህ ልክ ነው። ይሄን እንድትይዙት ነው። አባላት ምዝገባ ላይ ጠንካራ ተማሪዎች ሊካተቱ ይችላሉ። ደካማ ተማሪዎች አይመረጥም። ተማሪ ግን ምራቃቸውን ዋጥ ያደረጉ ተማሪዎች ቢሆኑ፣ ተልእኮ ቢሰጣቸው፣ ህብረተሰቡ ተልእኮ ቢሰጣቸው ሊፈጽሙ የሚችሉ፣ ሊያወያዩ የሚችሉ፣ ህፃናትን ሳይሆን በአመራር ደረጃ የምታስቀምጧቸው የክበቡ ተጠሪዎች እናንተ ተልእኮ ስትሰጧቸው ሊፈጽሙ የሚችሉ ተማሪዎች ምራቃቸውን ዋጥ ያደረጉ ተማሪዎች መሆን አለባቸው። እንደው በስነ ምግባራቸውም even በ academic በትምህርት ችሎታቸውም ላቅ ያሉ ቢሆኑ ክበቡ የተሻለ ውጤታማ ይሆናል። የተሻለ። ስለዚህ ተማሪ ምርጫ አይካሄድም፣ ግን ደግሞ active የሆኑ ተማሪዎች እዚህ ውስጥ መካተት አለባቸው የሚለውን ነገር የተወላገደውን ነው ወይ አሁን ወደፊት በሙሉ ነው። በመጀመሪያ መግቢያ ላይ ያስቀምጫለሁ። ሰላም ሁላችንም ስለ ሰላም ሁላችንም ባለቤት ነን። በጣም የስነ ምግባሩ የተበላሸ ተማሪ ሊኖር ይችላል። ይሄን ደፍሮ የማወያየት፣ ከርዕሰ መምህር ጋር ቁርኝት መፍጠር፣ ለርዕሰ መምህር መረጃ መስጠት፣ አግዘን ማለት ያስፈልጋል። ስለዚህ በፊት ተወላግዶ ተቀምጧልና አንነካውም የሚል አስተሳሰብ አይኖርም። ስለዚህ እያንዳንዱን ተማሪ በአመለካከቱ የተስተካከለ ቁመና ያለው ኃይል ሆኖ ወይንም ዜጋ ሆኖ እንዲቀጥል በዚህ ልክ መስራት ይጠበቅብናል ማለት ነው።